ጓደኞቼ፣ እንደተለመደው ዛሬም ከች ብዬላችኋለሁ። Subscribe ላደረጋችሁ ምስጋናዬን ነው። Subscribe ላላደረጋችሁ ደግሞ ሁላችሁም subscribe እንድታደርጉ በትህትና ጠይቃለሁ። ዛሬ ደግሞ አንድ ነገር ይዤላችሁ መጥቻለሁ። እሱም ሁሌም በብብታችን ላይ ጥቁረት ይስተዋላል። ጥቁረቱን ለማጥፋት እንዲሁም ብብቶቻችን ስር ሙቀት በሚኖርበት ሰዓት ሽታ እንዳይኖረው ብለን ብዙ ነገሮች እንጠቀማለን፣ ብዙ ነገሮች እንሞክራለን፣ ብዙ ነገሮች እናደርጋለን። ከነዛ አንጻር ሁሉም ጠቀሜታ አለው። የትኛውስ ነው side effect ያለው? የትኛው ነው ጉዳት ያለው? የትኛውንስ ነው ጥቅም ያለው? የትኛውን ብንጠቀም ያለ ጉዳት ለውጥ እናይበታለን ብለን አስበን ጥያቄውን ጠይቀን ግን እናውቃለን? እርግጠኛ ነኝ ይህንን ጥያቄ አስባችሁት አታውቁም። እኔ ካገኘኋቸው፣ ካነበብኳቸው፣ ጎግል ላይ search አድርጌ ካመጣሁላቸው ነገሮች ጥቂቱን ላካፍላችሁ። ብዙ ጊዜ baking soda በሎሚ ጥቁረትን ያጠፋል ተብሎ በጣም ብዙ ዩቲዩቦች post ያደርጋሉ። እንደገና ኮልጌት በሎሚ፣ እሱም የብዙዎቹ ዩቲዩብ ላይ ያስተዋልኩት ነገር ነው። ሶስተኛው ደግሞ አንዳንድ ጊዜ እርድ በእርጎ ተደርጎ የሚያስተዋልኩት ነገር አለ። እርዱ ምንም አይነት ጉዳት የለውም፣ ጥቅም ግን አለው። ምክንያቱም እርዱ ብብታችን ላይ ያለውን ጸጉር ከጊዜ ብዛት፣ ከመጠቀም ማዘውተር ብዛት ጸጉራቸውን መጠኑን ይጎዳዋል። ያስተዋልኩት ነገር አለ። እርዱ ምንም አይነት ጉዳት የለውም፣ ጥቅም ግን አለው። ምክንያቱም እርዱ ብብታችን ላይ ያለውን ጸጉር ከጊዜ ብዛት፣ ከመጠቀም ማዘውተር ብዛት ጸጉራቸውን መጠኑን ይጎዳዋል፣ ያጎለዋል፣ ያሳንሰዋል። ስለዚህ ጸጉራችንን እየገደለው ስለሚሄድ ጸጉር የማብቀል አቅሙ በ50% እየቀነሰ ይሄዳል። Baking soda ና ሎሚ የሚባለው ግን ሁለቱም citric acid ስላላቸው ጉዳታቸው ያመዘነ ነው። ከዚህ ሁላ ግን የተሻለ መፍትሄ ይኖር ይሆን? አዎ፣ ዛሬ የተሻለ መፍትሄ ይዤላችሁ መጥቻለሁ። ሁሌ የምጠቀመው ይህንን ነው። ሁሌ የምጠቀመው ይህንን ነው። ታዲያ ብብታችን ምን አይነት ነው ብላችሁ ስታዩ ይኸው የኔም ብብቴ እንደምታዩት ነው። ሁሌ ይህንን ነው የምጠቀመው። ስወጣ ስገባ፣ ሙቀት፣ ከፍተኛ ሙቀት፣ ስፖርት በምንሰራበት ሰዓት ሁሌም ብብታችን ንጹህና ውብ ይሆናል። ታዲያ መፍትሄው የቱ ብቻ ነው ለምትሉኝ መፍትሄው ይሄ ነው። እኔ የምጠቀመው ሁሌ ነው። ተጠቀሙት። ለውጡን ንገሩኝ፣ comment ላይ አስቀምጡልኝ። ስፖርት ብትሰሩ፣ ሙቀት ያለበት ቦታ ብትጠቀሙ ምንም አይነት ጉዳት የለውም። ስለዚህ ጓደኞቼ ለብብታችን መጥቆር መፍትሄ ምንድን ነው ብትሉኝ መፍትሄ ይሄ ነው። ክበሩልኝ፣ ትለያላችሁ።